وإذ قلنا ادخلوا هذه القرية اذكروا አሁንም አስታውሱ በላቸው ለእነዚህ ለእስራኤላውያን ادخلوا هذه القرية እዚች ከተማ ግቡ። ዘመቻ ይዘዋቸው እየሄዱ ነው ሙሳ እና የከተማው ስም ያው የተለያየ ስሙ ስላልተጠራ ሙፈሲሮች የተለያየ ስም ይሰጡታል። ምንም ይሁን ምን እዚህ ከተማ ግቡ አልናቸው ይላል። እና ደፍራችሁ ተገባችሁ ድል ታገኛላችሁ። ከዛ በኋላ በጣም የበለጸገች ሀገር ስለነበረች የፈለጋችሁትን እንደፈለጋችሁ መብላት መጠጣት ትችላላችሁ ብለን በጋበዝናቸው ጊዜም የነበረውን አስታውሳቸው ይላል። ፈኩሉ ሚንሃ ሚን ኸይራቲሃ ከተማዋ በጣም እንግዲህ ለም እና ብዙ ጸጋ የተሞላባት ነበረችና ግቡና እንደምንም በርታችሁ ከዛ በኋላ የፈራችሁት ሳይሆን የተመኛችሁትን ታገኛላችሁ። ሐይቱ ሽእቱም ረገደን ሱብሃንአላህ በፈለጋችሁት አቅጣጫ በስፋት ብሉ ጠጡ። ይሄ ጀነት ላይ ነበር እንደዚህ አይነት ዒባራ የሚመጣው። ዱንያ ላይም በዚህ ደረጃ የሆነች ከተማ ነበረች ማለት ነው። እና ወደ የፈለጋችሁትን አቅጣጫ ተወዲህ ከወዲያ ተብሎ ሳይገደብባችሁ እንደፈለጋችሁ መብላት መጠጣት ትችላላችሁ። ይሄ እንግዲህ ለነዚህ አይነት አውሬ ሰዎች እንዲህ አይነት ግብዣ መቅረብ አሁንም የሚገርም ነው። የማባበሉ ጉዳይ እየቀጠለ ነው ማለት ነው። ወድኹሉል ባበ ሱጀዳ እና የከተማው በር ስትገቡ ኬላው ላይ ለአላህ Subhanahu Wa Ta'ala ዝቅ ብላችሁ በትህትና ግቡ። የወትሮ ከተማዎች ብዙ ጊዜ ያው ሀረር አይታችሁ ከሆነ አጠቃላይ ከተማው ያው በአጥር ይታጠራል፣ ጥላት እንዳያጠቃቸው ማለት ነው። እና በዛ በር ላይ በምትደርሱ ጊዜ ያው ፈትሑ ሲበሰር ይሄንን ፈትህ አላህ ለሰጣችሁ ጌታ ዝቅ ብላችሁ ጌታን እያመሰገናችሁ ግቡ አልናቸው ይላል። ወቁሉ ሒጦቱን እና ያው ባለፈው የተለያዩ ስህተቶችና ወንጀሎችን ፈጽማችኋልና ያ ያለፈውን ሁሉ ስህተታችንን ይቅር በለን፣ ሑጡ አና ذኑበና ወንጀሎቻችንን አራግፍልን እያላችሁ በፊዕልም በቀውልም ለጌታ ዝቅ ብላችሁ ግቡ ተባሉ ማለት ነው። ያን ካደረጋችሁ ነግፊር ለኩም ኸጣያኩም ሱብሃንአላህ ወንጀሎቻችሁን ስህተታችሁን ሁሉ በሙሉ እንምርላችኋለን ባልናቸው ጊዜም የሆነውን አስታውሳቸው ይላል ማለት ነው። ወሰነዚዱል ሙሕሲኒን ይሄ ብቻም አይበቃም። አሁን የተባሉትን የተፈለገባቸውን ነገር ካሟላችሁ በኹሹዕና በኹዱዕ በሹክር ከገባችሁ እናንተ ሙሕሲኖች ሆናችኋል፣ ተዟሊምነት ወደ ሙሕሲንነት መጣችኋል ማለት ነው። እና ያ ከሆነ ደግሞ ለሙሕሲኖች ሌላ ረፍዓት ደረጃ ተጨማሪ ሽልማትም ይኖራቸዋል፣ እንጨምራቸዋለን ባልናቸው ጊዜ የሆነውን አስታውስ ይላል ማለት ነው። እንግዲህ ይህንን ሲባል ምን ያህል ነው የሚያስደስተው አንድ አቅል ያለው ሰው? ያን ሁሉ ወጣ ወረድ አልፈው ያን ሁሉ ወንጀል ሰርተው አላህ Subhanahu Wa Ta'ala ጦርነቱ ደግሞ እንዲሁ ለይስሙላ እንጂ ምንም ሳይከልፋቸው በቀላሉ ድል እንደሚያደርጉ እየጠቆማቸው ነው ያለው። ምንም ችግር አያጋጥማቸውም። ልክ እንደ ሰርገኛ ብቻ ከተማው ደፍራችሁ ተገባችሁ ሁሉ ነገር በቀላሉ ያልቃል። ከዛ በውስጡ ያለውን ጸጋ እንደፈለጋችሁ ትቋደሳላችሁ። ያን ታረጋችሁ ደግሞ የበለጠ ዚያዳ ደግሞ አላችሁት። ወንጀልን መማር ብቻ ሳይሆን ደረጃ መጨመርም ይመጣል። ሙህሲኖች ናቸውና ለሙህሲኖች የሚገባውን ሽልማት ይጨምራለሁኝ ሲላቸው ይሄን ነገር ለማድረግ እና ተስፋ ቃሉን ለመቀበል መረባረብ ነበረባቸው። ግን መልሱ ምን ሆነ? ባልተጠበቀ ሁኔታ ፈበደለ الذين ظلموا ሱብሃንአላህ ፈበደሉ ነበር። አሁን የመሐል ደሚር ነበር ቦታው፣ ግን ኢሽሃር ለማድረግ የኢጅራማቸውን ለመግለጥ ፈበደለ الذين ظلموا እነዚህ ግፈኞች ይሄን ሁሉ ማግባባትና ማባበያ እየሰጠኋቸውም ግፈኞች ናቸውና ቀውለን ቂለ ለሁም እንዲናገሩ ያዘዝኳቸውን መልካም ቃል የሹክር ቃል ማለት ነው። ገይረ الذي قيل لهم ባልተባለው በተቃራኒው ቀየሩት። ከማ በደሉ ፊዕለን ተግባሩንም እንደዛው ሁለት ነበር። በቃላቸው ሂጦቱን እንዲሉ በተግባር ደግሞ ስጅድን ሁለት ነገር ተውጂሃት ነበር። በሕጦተን በእንትን በተግባር ያንፏቀቁ ገቡ ይላል። ፈደኸሉ የዝሐፉነ አላ አስታሂህም ሱብሃንአላህ እንደ ቆማጣ ስኽሪ በአላህ يسخرون እና ቁጭ ቆሞ መግባቱን ጠልቶ ነው፣ በቃ ቁጭ ብለን እንገባለን ብለው እያንፏቀቁ ገቡ። حطة በሚለው ደግሞ حنطة في شعارة እና በጥቁር ስልቻ የተቋጠረች ትንሽ ጥሬ رغدا የሚለው ቀርቶ ማለት ነው። ሱብሃንአላህ አጂብ ሱብሃንአላህ። ነጭ ጤፍ እንጀራ በርጎ እንብላ ብላት የድሃይቷ ልጅ ጎመኗ ትዝ አላት የሚል ነገር አለ። ስለዚህ አላህ رغدا كل እያለ حيث شئتم እያለ እነሱ ግን አንዲት ፍሬ حنطة እኮ حنطة واحدة ማለት ነው። አንዲት ፍሬ በጠጉር ታስራ ስጥን። አጂብ ነው በጣም። እና በዚህ መልክ ገቡ፣ ሁኔታውን ቀየሩ፣ ገለበጡት ማለት ነው። እና ነግፊር ለኩም ኸጣያኩም የሚለው እንዲያው መማር አንፈልግም የሚሉ ይመስላሉ አሁን ማለት ነው። ወንጀልም መማር አንፈልግም፣ ያንተንም ደግሞ የግብዣ ምንም እንትን ቦታ አንሰጠውም የሚል ምላሽ ሰጡ ማለት ነው። ፈአንዘልና ዐለ ለዚነ ዘለሙ ሪጅዘን ሚነ ሰማ። አሁን እንግዲህ በእነዚህ በግፈኞች ላይ ታዲያ አሁን ይህን ሁሉ አድርጌ ግብዣዬን አርክሰው ጥሬን መመሪያዬን ጥሰው እንደዚህ በሚሆኑበት ጊዜ ምን ይጠበቃል? የግድ አሸደል አዛብ መውረድ ነበረበት በእነሱ ላይ እና አሰቃቂ የሆነ ቅጣት አወረድንባቸው ይላል። ተወደ ሰማይ በምን ቢማ ካኑ የፍስቁን የኽሩጁና አን ጧዓቲና ተፈቃዳችን በማፈንገጣቸው ሳቢያ የሚገባቸውን ቅጣት ሰጠናቸው ይላል። ቅጣቱን ሁልጊዜ አያብራራውም፣ ግልጽ አይሆንም። ያው እርምጃ ተወሰደ ነው በአጠቃላይ ዋጋቸውን አገኙ እምቢ ሲሉ በማለት እንግዲህ አላህ Subhanahu Wa Ta'ala በየጣልቃው እሱ ያባብላል፣ ያግባባል፣ እነሱ ደግሞ ይሳለቃሉ፣ ይቀልዳሉ። በዚህ መልክ የቀጠለ ነው አሁንም ማለት ነው።
ረገደን የሚለውን ሲያብራሩ ሼህ ካለፈው ታሪክ ጋር ወይም ከሚመጣው አንቀጽ ጋር የሚያያዝ ነገር ትዝ ብሎኝ ነው። መንና ሰልዋ በወረደ ጊዜም ሰዎቹ መንና ሰልዋ የሰጠን ጌታ ምስጋና ይግባው በማለት ፈንታ ادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها ይላል። አሁን እንግዲህ አጃውን ሽንኩርቱን ምናምን ብለው ከምስር ተራ መውጣት አልቻሉም ማለት ነው። መንና ሰልዋ ለማንም ያልተሰጠ ነገር ነው። ይሄ አስተሳሰብ ዝቅጠት ነው። አንድ ሰው ወይም አንድ ህብረተሰብ ሞራሉ ከወደቀ ቁም ነገር ስትናገረው አይመቸውም። هزيمة نفسية ضعف نفسي ያላቸው እነዚህ ሰዎች عز አልተመቻቸውም። አላህ ልሹማችሁ ከፍ ላርጋችሁ ላንበሻብሻችሁ እያለ ነው እየጋበዛቸው ያለው። እነሱ ደግሞ አይ ሽንኩርቱን ድንቹን ነው እያሉ ያሉትና ረገደን አልተመቻቸውም ማለት ነው። ይሄ ረገድ ሌላም ረገድ ይከተለው ነበር እኮ የጀነቱም ሸኽ እንደጠቆሙት ማለት ነው። ሱጁዱ ለአላህ መንበርከኩ ሳይሆን ትቢቱን ነው የመረጡት። እንዲህ አይነት ደግሞ ያው በየጊዜው የሚደገም ነገር ነው። ሰው በተመቸው ቁጥር እያመፀ ነው የሚሄደው። ولو بسط الله الرزق لعباده لبغوا في الأرض ይላል። ሰው ሲቸግረው ይለምናል እኮ፣ እንደው አንተ ርዝቁን አምጣው እንጂ እንገዛሃለን ብሎ ቃል ይገባል። ርዝቁን ያገኘ ጊዜ ግን መቼ ነው ደግሞ ይሄን የጠየቅኩት ነው መቼ ብዬ አውቃለሁኝ ይላል። ሌላው الذين ظلموا የሚለውን ሁለት ጊዜ ነው የደገመው። فبدل الذين ظلموا አለ፣ فأنزلنا على الذين ظلموا رجزا አለ። ይሄ መለወጡ በደል ነው። ለበደል ደግሞ ተስማሚው رجز ነው። ከቅጣታቸው ጋር ሙቃቢሉ ክፉ ከሰራህ መልካም ነገር አትጠብቅ ማለት ነው። ውጤቱ ይሄ ነውና ያንን በእነሱ ላይ ተስጂል ማድረግ ስለፈለገ ነው ظلموا ظلموا የሚለውን እየደገመ ያለው። ሙሕሲን ከሆናችሁ ከላይ እኮ سنزيد المحسنين ነው የሚለው። ኢሕሳን ማለት ከተራው ዒባዳ አልፎ كأنك تراه ከፍ ያለ ደረጃ ነው። أن تعبد الله كأنك تراه ነው አይደለም። በዛ ተቃራኒ እነሱ ዛሊም ነው የሆኑት። ያው የበደሉት ግን ራሳቸውን ነው። ባለፈውም እንደተጠቀሰው ይሄንን ነው። رجزا من السماء ሌላም አመጣ እንጂ ደግሞ يفسقون ይላል እኮ። فأنزلنا على الذين ظلموا رجزا من السماء بما كانوا يظلمون ሳይሆን የሚለው يفسقون። ይችንም ፊስቋን በእነሱ ላይ በቃ ይሄ ሁሉ የሚወርድባቸው መከራ ከየት መጣ አትበሉ። قل هو من عند أنفسكم እንዳለው በገዛ እጃችሁ ነው። አማራጩ ተሰጣችሁ፣ ሪዝቁ ተስፋፋላችሁ፣ ጠላት አሸነፋችሁ። ከዚህ በኋላ ጣዓና ዒባዳ ሲጠበቅባችሁ ዙልምና ፊስቅን መረጣችሁ። ስለዚህ ለእናንተ የሚሰጠው رجز ነው፣ ቅጣት ነው የሚለውን ነው እያሳየ ያለው ማለት ነው።